ሲንቄ ባንክ በሸገር ከተማ ለዲያስፖራዎች የተዘጋጀውን የመኖሪያ ቤት መስሪያ ቦታ ማስተዳደር የሚያስችለውን ስምምነት ትላንት ከሸገር ከተማ አስተዳደር ጋር ተፈራርሟል። ከዚህ በተጨማሪም የሸገር ከተማ አስተዳደር የሚያደርጋቸውን ማንኛውም የፋይናንስ እንቅስቃሴዎች በሲንቄ ባንክ በኩል እንዲፈጽም ከስምምነት መደረሱም ነው የተገለጸው። ባንኩ ከዚህ በተጨማሪ ከኦሮሚያ ጠቅላይ አቃቤ ሕግ ቢሮ ጋርም ተመሳሳይ ስምምነት ፈጽሟል። ሪፖርተራችን ዘነበ ኃይሉ ዝርዝር ዘገባ አለው።
ሲንቄ ባንክ ትላንት ከሰዓት በኋላ አዘጋጅቶት በነበረ መርሃ ግብሩ ከሸገር ከተማ አስተዳደር ጋር በጋራ መስራት የሚያስችለኝን የመግባቢያ ስምምነት ፈጽሜያለሁ ብሏል። ይህ ስምምነትም የመሬት አስተዳደርን እንደሚያካትት አክሎ ገልጿል።
ሸገር ከተማ መሬት እያዘጋጀ ነው፣ በተለይ ለዲያስፖራው ማለት ነው። ያን መሬት ለሀገር ውስጥም ይሁን ለዲያስፖራ መሬቱን ሲሸጡ ወይም ሲያስተላልፉ፣ ሲያስገነቡ ወይም ባለሀብቱ ደግሞ ባለንብረቱ ተመልሶ ሲሸጥ ወይም ሲገነባ ሲያስገነባ ይሄን ሁሉ transaction የምናደርገው በስንቄና በስንቄ ባንክ ብቻ ይሆናል ማለት ነው።
የሸገር ከተማ አስተዳደር በበኩሉ ስምምነቱ የከተማዋን ስራ ከማዘመን በላይ ሙስናን ለመከላከል ይረዳኛል ብሏል።
እንደ ከተማችን አዳዲስ ሀሳቦች አሉ። ለምሳሌ የዲያስፖራ የ housing ፕሮግራም ወይንም የቤት አቅርቦት ፕሮግራም አለን። ይህን ፕሮግራም ከተለመደው አሰራር ወጣ ባለ መንገድ እኛ መሬቱን ምናልባት ለብዙዎቹ ሊገርም ይችላል። መሬቱን ሙሉ ለሙሉ ለስንቄ ነው የምንሰጠው። ስንቄ ያንን ያሟሉትን criteria ውን ያሟሉትን አካላቶች መሬት ያቀርባል። እንደዚህ አይነት ስራዎች በፊት የነበረውን የ corruption ስርዓት ይቀንሳሉ። በፊት የነበረውን የመሬት አስተዳደር ግድፈት ያስተካክላሉ።
ባንኩ ከሸገር ከተማ ጋር የደረሰው ሌላኛው ስምምነት ከተማ አስተዳደሩ ማንኛውንም የፋይናንስ እንቅስቃሴ በባንኩ በኩል ብቻ እንዲያከናውን የሚያስችል ነው ተብሏል።
ምን አብሮ ሊሰሩ ይችላሉ ብለን ካሰብን በትንሹ ከነሱ ዘንድ የሚንቀሳቀሰውን ማንኛውንም የ financial እንቅስቃሴን በስንቄ ባንክ በኩል ለማድረግ ነው። እኛም በቢሮአቸው በበራቸው ሄደን አገልግሎት የሚሰጡባቸው ቦታዎች ሁሉ ተገኝተን የነሱን የ banking ና ገንዘብ ነክ እንቅስቃሴዎችን ለማስተዳደር።
ከዚህ ባለፈ ሲንቄ ባንክ የኦሮሚያ ጠቅላይ አቃቤ ሕግ ቢሮን ማንኛውንም የፋይናንስ እንቅስቃሴ በባንኩ በኩል ብቻ ለመፈጸም ተመሳሳይ ስምምነት ላይ መድረሱን በመድረኩ ሲናገር ሰምተናል።
በየተቋማቱ ባለፉት 9 ወራት ሳይሰሩ የቀሩ ስራዎችን የማሻሻል እቅድ አውጥቶ በመስራት ስራዎቹን ጨርሶ ለመስራት አቅጣጫ ተቀምጧል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። የጠቅላይ ሚኒስትር ጽሕፈት ቤት ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ ምክትል ጠቅላይ ሚኒስትሩ በተገኙበት ትላንት ሲከናወን በአስፈጻሚ አካላቱ በእቅድ የተያዙ ስራዎችና ማሻሻያዎች ውጤታማ እንደነበሩ ምክትል ጠቅላይ ሚኒስትሩ ገልጸዋል። በሪፖርቱ ከቀረቡ ጉዳዮች መካከል የተሻሉ ተሰርቷል የተባሉትን አጎልብቶ ማስቀጠል፣ ክፍተቶችን መሙላትና በተያዘላቸው ጊዜ ያልተከናወኑ እና ያልተሰሩ ስራዎችንም የማካካሻ እቅድ አውጥቶ መስራት እንደሚገባም አቅጣጫ መቀመጡ ነው የተገለጸው። በበጀት ዓመቱ ቀሪ ጊዜያት መሰራት የሚኖርባቸውን ስራዎች ለይቶ በዓመቱ ለማሳካት የተያዙ እቅዶችን አሟልቶ ለመፈጸም ከስራ ኃላፊዎች ጋር የጋራ መግባባት መደረሱም ተመላክቷል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ከፌዴራል መንግስት ጋር በመሆን ተፈናቃዮቹን ወደ ቀያቸው ለመመለስ ከስምምነት መደረሱንና በተቀመጠው የጊዜ ሰሌዳ መሰረት ስራዎችን ለማከናወን እቅዶች መጨረሳቸውን ተናግረዋል። በወቅታዊ ጉዳዮች ላይ መግለጫ የሰጡት ጀኔራሉ በፌዴራል መንግስት በኩል ይፈጸማሉ ከተባሉት ጉዳዮች መካከል ህገወጥ ሲሉ የገለጿቸው ታጣቂዎችንና ከጦርነቱ በኋላ የመጣ ነው ያሉትን አስተዳደር የማስቆም ተግባር ይገኙበታል። ከጦርነቱ በኋላ የተደረጉ ሰፈራዎች ኢኮኖሚያዊ ሳይሆኑ የፖለቲካ ምክንያት ያላቸው ናቸው ያሉት ምክትል ፕሬዚዳንቱ አያይዘውም እነዚህ ሰፈራዎችን የመቆጣጠር ኃላፊነት መከላከያን ጨምሮ የፌዴራልና የጸጥታ ኃይሎች የሚወጡት ነው ማለታቸውን የትግራይ ቴሌቪዥን ዘግቧል። በሌላ በኩል የአማራ ክልል መንግስት ከዚህ ቀደም ባወጣው መግለጫው ህወሓት የፕሪቶሪያውን የሰላም ስምምነት ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በኃይል ይዟል ሲል መክሰሱም ይታወሳል። የፌዴራል መንግስትም በትግራይ በኩል በአዋሳኝ አካባቢዎች ላይ የሚታየው ሁኔታ ተገቢነት የሌለው ብቻ ሳይሆን የፕሪቶሪያውን የሰላም ስምምነት የሚጥስ ነው ከማለትም ባሻገር የይገባኛል ጥያቄ የሚነሳባቸው አካባቢዎችን ጉዳዩን እልባት እስኪያገኝ ድረስ የመከላከያ ሰራዊት እንዲቆጣጠራቸውና ከዚያም ህዝበ ውሳኔ እንደሚደረግ መግለጹ አይዘነጋም።
ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። ኢትዮጵያና ሞሮኮ የንግድ፣ የኢንቨስትመንት፣ የፋይናንስ ዘርፍ፣ የአየር አገልግሎትና የትምህርት ትብብር ስምምነቶቻቸውን ዳግም ለማጠናከር መስማማታቸው ተገልጿል። ሁለቱ ሀገራት ከዚህ ቀደም በተለያዩ ጉዳዮች ላይ አብረው ለመስራት ስምምነቶች ላይ ደርሰው የነበረ ሲሆን አሁንም ይህንን የሁለትዮሽ ግንኙነት ለማጠናከር የሚቻልባቸው ሁኔታዎች ላይ ነው መምከራቸው የተገለጸው። ሀገራቱ ከሁለትዮሽ ግንኙነታቸውን ባለፈ በአህጉራዊና ዓለም አቀፋዊ ጉዳዮች ላይ ሊተባበሩባቸው በሚችሏቸው መስኮች ዙሪያ የመከሩ ሲሆን የሁለቱን ሀገራት የጋራ የሚኒስትሮች ኮሚሽን ስብሰባ በቅርቡ ለማካሄድ ከስምምነት መደረሱንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ይህ ምክክር የተደረገውም በሞሮኮ የውጭና የሁለትዮሽ ጉዳዮች ሚኒስትር ዴኤታው አምባሳደር ፉአድ ያዝሁር የተመራ ልዑክ ከፌዴራል የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ጋር ሲመክር ነው። በተመሳሳይ መረጃ ጣሊያን ከኢትዮጵያ ጋር በተለያዩ ወታደራዊ ጉዳዮች ዙሪያ ያላትን ትብብር ይበልጥ ለማጠናከር ፍላጎት እንዳላት አስታውቃለች። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ የኢትዮጵያ መከላከያ ልዑካን ቡድን በጣሊያን ይፋዊ ስራ ጉብኝት እያደረገ ባለበት ወቅት ነው ጣሊያን ይህንን ያስታወቀችው። በዚሁ ጊዜም ሁለቱ ሀገራት በመከላከያው ዘርፍ በተለያዩ ደረጃዎች ያላቸውን ግንኙነት ማስቀጠል ይገባል መባሉን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያመለክታል። ፊልድ ማርሻል ብርሃኑ ጁላ ከጣሊያኑ አቻቸው አድሚራል ጁሴፔ ካቮ ድራጎን ጋር ሲመክሩ አድሚራል ጁሴፔ በቅርቡ በኢትዮጵያ ያደረጉት ጉብኝት በዘርፉ ያለውን ትብብር ለማጠናከር ጉልህ አስተዋጽኦ እንዳበረከተም ተነግሯል። በኢትዮጵያ የኤሌክትሪክ አገልግሎት እየተካሄደ ያለው የኤሌክትሪክ ቆጣሪ ውል እድሳት ምንም አይነት ክፍያ እንደማይጠየቅበት ተነግሯል። አገልግሎቱ ያሉትን ደንበኞች አውቆ ለሚጠይቋቸው የመብት ጥያቄዎች ምላሽ ለመስጠት የሚያስችለውን ውል ከፈጸሙ ከ5 ዓመትና ከዚያ በላይ የሞላቸው ደንበኞች የቆጣሪ ውል እድሳት እንዲፈጽሙ መጠየቁም የሚታወስ ነው። ታዲያ ደንበኞች ውል ለማደስ ወደ አገልግሎት መስጫ ማዕከላት ሲመጡ የታደሰ የቀበሌ መታወቂያ፣ ፓስፖርት ወይንም ደግሞ መንጃ ፍቃድ፣ አንድ ወቅታዊ ጉርድ ፎቶ፣ የኪራይ ቤት ከሆነ ቤቶቹን ለማስተዳደር ስልጣን ከተሰጠው አካል ወይም ደግሞ የባለቤትነት ኃላፊነት በመውሰድ የተጻፈ የውክልና ደብዳቤ ማቅረብ ይኖርባቸዋል ተብሏል። በተጨማሪም ያልተከፈለ ዕዳ ካለ ከአከራይ የተፈረመ የውል ግዴታ ሰነድ፣ የይዞታ ማረጋገጫ ካርታ፣ ተወካይ ከሆነ ሕጋዊ የውክልና ሰነድ በመያዝ ወደ አገልግሎት መስጫ ማዕከላቱ በመሄድ ውል መፈጸም እንደሚገባ አገልግሎቱ አስታውቋል። ይሁን እንጂ ደንበኞች የቆጣሪ ውል ለማደስ ወደ አገልግሎት መስጫ ማዕከላት ሲሄዱ ገንዘብ ክፈሉ የሚሉ ደላሎች መኖራቸውን ደርሼበታለሁ ያለው አገልግሎቱ ደንበኞች ለውል ማደሻ ምንም አይነት ክፍያ እንደማያስፈልግ እወቁልኝ ማለቱን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል።